ስለዚህ አሁን ግን አይኔ አይቷል። አሁን የልቤ አይን በርቷል። ስለዚህ ወደ እውነተኛው ብርሃን ተመልሻለሁ። ወደ እውነት ግን የሐሰት ትንቢት አምኜ እነሱ የተናገሩት እውነት ነው ብዬ እሷ ትመጣለች፣ እግር ስር እንዲህ ትሆናለች። እኔ ተሙ እኔ እግዚአብሔር ምስክሬ ነው። ሂሩት አለሙ ቸኮል ትባላለች። ጎድጓዳ ሰፈር ነው ሐዋሳ የምትኖረው። 6 ዓመት ሙሉ አልቅሳለች በእኔ ጉዳይ፣ ተው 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 እያለችኝ። መድኃኔዓለም እኔን አሸንፎኛል። የኦርቶዶክሳውያን ፍቅር አሸንፎኛል። ማን ወደ እውነተኛው ክርስቶስ አይታል። እውነተኛው ክርስቶስ ከነሙሉ ክብሩ፣ ፈራጅነቱ፣ አምላክነቱ፣ መፈራቱ፣ ግርማው፣ ማስፈራቱ የታወቀባት ቤተ ክርስቲያን ላይ አሁን እንደገና በአዲስ ክብር ላከብረው በእውነተኛ ምሮዬ በላይ ሆኗል። አይታል። መለኮትን የተሸከመች ድንግል ማርያም ማለት ነው። እና ይሄን ሁሉ ነው የሚያጠፋብህ። ገብቶሃል? ያጠፋብሃል። System ኡ ዝም ብሎ ተራ system እንዳይመስልህ፣ በጣም ከባድ system ነው እና
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
ሄኖክዬ ወደ ሀሳብ ቀጥል። በነገራችን ላይ ሄኖክን follow አድርጉት፣ gift ስጡት፣ በእኔ ስም በወንድሜ ስም welcome በሉት። ኦርቶዶክስ ከሆነ 5 ቀኑ ነው እየተናገረ ነው። ከሱ ሙሉን እንስማ። ቀጥል ወንድሜ።
አዎ እንግዲህ ተምዬ በድጋሚ እንኳን በሰላም ቆየኸኝ። ያው እንግዲህ እኔ እነሱን ወደዚህ ማምጣት ነው አሁን እኔ ዓላማዬ። መጀመሪያ ወደ ፕሮቴስታንት ነው የወሰድኳቸው። አሁን ደግሞ መልሼ ወደዚህ ቤት ማምጣት ነው የኔ ዓላማ ማለት ነው። እና እኔ መድኃኔዓለም እጅግ በጣም ታላቅ ነገርን አድርጎልኛል። እኔ ድሮም የሚገርምህ አንተ እኮ ፕሮቴስታንት አትመስልም ይሉኛል ብዙ ኦርቶዶክሶች ስመሰክር። ለምንድን ነው? ስለ ድንግል ማርያም ያለኝን አመለካከት ያዩና በቃ ይደነቁ ነበር። ፊት ራሱ አንተ ሰው ትለያለህ፣ አንተ እኮ ፕሮቴስታንት አይደለም ይሉኛል። ምክንያቱም እዛ እንኳን ሆኜ ለድንግል ማርያም ያለኝ ፍቅር በጣም ልዩ ነበር እና እሷን እንደውም የሚጠላ የተረገመ ነው እያልኩ ነበረ ምሰብከውና አንተ ሰውዬ እኮ ዝም ብለህ ነው፣ አንተ እኮ ንግግር ሁሉ ፕሮቴስታንት አይመስልም ይሉኛል። እኔ ግን አይገባኝም፣ ለራሴ እውነት አይገባኝም። አሁን ነው የተገለጠልኝ እና አሁን ግን ወደዚህ ከመጣው በኋላ እንደውም የድንግል ማርያም ፍቅር ከአይምሮዬ በላይ ሆኗል። አይታል። መለኮትን የተሸከመች ድንግል ማርያም ማለት ነው። እና ይሄን ሁሉ ነው የሚያጠፋብህ። ገብቶሃል? ያጠፋብሃል። System ኡ ዝም ብሎ ተራ system እንዳይመስልህ፣ በጣም ከባድ system ነው እና እግዚአብሔር እንደገና ነው እንደገና ያበራልኝ እኔ ማለት ነው። ስለዚህ አሁን ገና በዚች እንኳን 5 ቀን ውስጥ ስንት ሰዎች ነው busy ያደረጉኝ። ጠዋት ከእንቅልፌ ቀስቅሰውኝ አላቃትም። ይኸው ከአዲስ አበባ ነው የምደውለው፣ አንዱ ከጂንካ ነው ይላል። በቃ እንመጣለን ሄኖክ እንወድሃለን፣ ድሮም ጥንካሬ እናውቃለን። እንዴ ጳውሎስ እኮ በጣም ጠንካራ ነበር መጀመሪያ ለነበረው ዓላማ ማለት ነው። በደማስቆ ላይ አግኝቶት ክርስቶስ ሲቀይረው የባሰ ነው የሆነው ለእውነተኛው። ያን ሁሉ ጣልኩት ነው የሚለው አይታል። አሁን አንዳንዴ ክርስቶስ ጋር ፍሬ በሌለውም አገልግሎት በጣም የበረታ ሰው አለ። አሁን ግን ወደ እውነተኛው ክርስቶስ አይታል። እውነተኛው ክርስቶስ ከነሙሉ ክብሩ፣ ፈራጅነቱ፣ አምላክነቱ፣ መፈራቱ፣ ግርማው፣ ማስፈራቱ የታወቀባት ቤተ ክርስቲያን ላይ አሁን እንደገና በአዲስ ክብር ላከብረው፣ በእውነተኛው መንገድ ላከብረው እውነተኛውን ክርስቶስን፣ እውነተኛውን ብርሃን። ብዙ ብርሃን የሚመስል ነገር አለ፣ ግን ብርሃን ሁሉ ብርሃን አይደለም። እውነተኛው ብርሃን ነው ያለው ዮሐንስ ላይ፣ ወደ ዓለም ይመጣ ነበር ነው ያለው እና እውነተኛውን ብርሃን፣ እውነተኛውን አምላክ በእውነተኛው መንገድ ነው አይታል። እኔ ይዤዋለሁ እውነተኛውን ብርሃን፣ እውነተኛውን አምላክ፣ ግን በእውነተኛው መንገድ ላይ አልነበረም የቆምኩት እና አሁን ግን ተገናኝተናል። አሁን በትክክል ከዚህ ህይወት ጋር ተገናኝቻለሁ እና በጣም ነው ደስ ያለኝ ከኦርቶዶክሳውያን ጋር። እኔ አሁን በጣም የገረመኝ ትንሽ የሆነ እንትን ውስጥ dilemma ውስጥ ገብቼ ነበረ። ብዙ ቪዲዮዎች ሰርቻለሁ፣ አይተህ ከሆነ አላውቅምና ብዙ negative የሆኑ ቪዲዮዎችን ስለሰራው ወይኔ እንዳያስቀይሙኝ በቃ የሆነ ብዙ እንትን ነበረ ውስጤ፣ ጠላትም አውቆ እንደዚህ የሆነ እንትን ቢልሁስ ምናምን የሚል ነገር ነበር። ግን በተቃራኒው በእውነት እላለሁ፣ በእውነት እኔ መላው የኦርቶዶክስ ቤተክርስቲያን እምነት ተከታዮች ወንድሞቼ፣ እህቶቼ ታላቅ ክብር ታላቅ ምስጋና ለእናንተ ከእግዚአብሔር በታች እሰጣለሁ። ምክንያቱም እንደ ስራዬ ሳይሆን፣ እንደ አመለካከቴ ሳይሆን፣ ስም እንደ ማጥፋቴ ሳይሆን እውነት ክፉን በመልካም አሸንፍ የሚለውን ቃል እናንተ ላይ ነው ያየሁት እና በቃ ሄኒ welcome፣ ሄኒ welcome። እኔ በጣም የሚገርም በዛ ዓለም ላይ ሆኜ በጣም ይገርማል። ብቸኛ ሰው ነኝ። ብቸኛ ማለት ወገን እንደሌለው ሰው ብቻ ለገባኝ እውነት ዝም ብዬ ምሮጥ ሰው አለ አይደል? በቃ እንደዛ ሰው ነው። በጣም ታታሪ ነኝ። አልሰማም፣ ፍርሃት የለኝም። ለምን 1000 ሰው አይኖርም? በድፍረት ነው የምናገረው። በጣም በኃይል ነው በስልጣን የምሰብከው ወንጌል እና ግን አንድ ሰው ከጎኔ አልነበረም እና ገና ስመለስ እንዴ እህት አለኝ እንዴ ወንድሞች አሉኝ እንዴ በቃ አለቀስኩኝ። ታውቃለህ ተሜ፣ ጌታ ምስክሬ እኮ ነው የምነግርህ። አለቀስኩኝ። በቃ ተሰማኝ። ለካ እውነት አባቴ በቃ ለካ የአባቴ ልጆች አሉ አልኩኝ። በቃ ኮራሁኝ። የምሬን ነው የምልህ። በጣም ነው የኮራሁት። አሁንም በጣም በኩራት ነው የምናገረው፣ በጣም በኩራት ማለት ነው። እና በመምጣቴ እጅግ በጣም ደስ ብሎኛል። ደግሞ እኔ ስመጣ አንድ ሰው እንዳልመስል ሙሴን ሲያየው እግዚአብሔር ሕዝብ ነው ያየው ከኋላው። እኔ ብቻዬን አይደለ፣ እኔ ሕዝብ ነኝ። By the way የምሬን ነው የምልህ፣ እኔ ሕዝብ ነኝ። እና ነገ ደግሞ በፍሬ የምናየው ይሆናል። ብዙዎቹ ከዚህ system ረቂቅ ከሆነ system ያመልጣሉ። እመነኝ ተሜ፣ በጣም ረቂቅ ነው system ኡን። አትፍረድባቸው። ተው በቃ ስታይ አይደለ ጉድጓድ እንዳለ የምታየው፣ ካላየህ እኮ ትገባለህ። እኔ አይቼ ነው አሁን የምናገረው። ያላዩት አሁን መልሰው እኔን እየጨፈጨፉኝ ነው። ትላንት ቪዲዮ የሰራሁት አሁን እኔ ላይ ቪዲዮ እየሰሩ ነው፣ እያየው ነው። ብዙ ፕሮቴስታንቶች ፎቶዬን እየለጠፉ ስሰብክ ምናምን ወደ ጨለማ ሄደ እያሉ እየሰሩብኝ ነው። ትላንት እኔም ሰርቻለሁ። አሁን ግን እኔ አልፈርድባቸውም። ምክንያቱም እኔ ያየሁትን ከፍታ አሁንም እነሱ ሲያዩ ነው የሚገባቸው። አይተሃል። ስለዚህ ምንድነው ልልህ የፈለግኩት እኔ በጣም ደስተኛ ነኝ ወደ ኦርቶዶክስ እናት ቤተክርስቲያኔ በመምጣቴ። በጣም ብዙ ያሳዘንኳቸው ሰዎች አሉ፣ እየተከታተሉ ለስንት ዓመት ሙሉ ተው ሄኖክ፣ ተው ልጆችህን ጥለ ሚስትህን ጥለ በቃ እያሉኝ ብዙ ኦርቶዶክሶች አሉ። እና እኔም እንደ በቃ ችላ ብዬ አይደለም በቃ እኔ ጋ እውነት አለ በቃ እሷማ ለዚህ መሸነፍ አለባት። መድኃኔዓለም እኔን አሸንፎኛል። የኦርቶዶክሳውያን ፍቅር አሸንፎኛል። ማንም ማንም ምንም ሊለኝ አይችልም። ማንም ምንም ሊለኝ አይችልም። ገብቶሃል አይደለ? በቃ ምንም አይሰማኝም። አንድ ሰው ከኋላ እያወራኝ ስለሆነ ነው ዝም ብዬ ቃል የደጋገምኩት። ያን ሰው እያስተናገድኩ ነው። ይቅርታ ተምዬ። እና ማንም አሁን ላፍር አልችልም። በእውነት አላፍርም። ኦርቶዶክሳዊ በመሆኔ ቀና ብያለሁ፣ ቀና ብያለሁ። ማንም አያሳፍረኝም። አሁን ምንድን ነው ሊያሸማቅቁኝ የሚፈልጉት ምንድን ነው? አሁን ድሮ የምትቃወመውን ገድላት እነ ጣጡስ ምናምን እያሉ አሁን ያን እኔ ምለውን ነው አሁን ደግሞ እያሉ ያሉት። እና እኔ ይሄን ሁሉ ነገር ማለት ነው አምናለሁ ኦርቶዶክስ ቤተክርስቲያን ሙሉ መልስ እንዳላት፣ ሙሉ መልስ እንዳላት አምናለሁ። እና ዛሬም እንደውም 3 ሰዓት ላይ አንተን ጋብዣለሁ። ዛሬ ማታ ብትመጣ በቤቴ 3 ሰዓት ላይ እንደውም መልስ ትሰጥልኛለህ ብዬ እጠብቅሃለሁ። አኬንም አንተንም ጋብዣችኋለሁ። እና ይሄ ነው እኔ ገና ልማር ነው አሁን አላማዬ። ልቤ ለትምህርት ተከፍቷል። ልማር ነው፣ መማር መብቴ ነው እና ልማር ነው። አሁን ያላወቅኳቸውን ነገሮች እጠይቃለሁ እኮ ገብቼ ለምንድን ነው ይሄ የሆነው እንደዚህ እንደዚህ ብዬ እጠይቃለሁ እና እማራለሁ። ግን ዋናው ታዲያ ገና ሳታውቅ ገና ሳትማር እንዴት ወደ ኦርቶዶክስ ለመሆን መጣ ብትለኝ መልስ አለኝ። ምንድን ነው መልሴ? በሰራሁት ቪዲዮ ላይ እንደተናገ ክርስቶስ የሚለው ፍቅር ፕሮቴስታንት ውስጥ በእውነት ነው ምልህ አብዛኛው majority ውስጥ የለም። የምሬን ነው ምልህ። እኔ እኮ አምባሳደር ነን ይላል። ክርስቶስን ወክለን ነው ሰማይን በምድር ላይ የምንንቀሳቀስ ሰማያዊ አምባሳደሮች ነን። ስለዚህ ያን የክርስቶስን ባህሪ ነው reflect የምናደርገው በዚህ ምድር ላይ። ስለዚህ ያን ፍቅር አጣው። በጣም ፍቅር ተራብኩኝ። በቃ ፍቅር ተጠማው። ያም ስታይ ጥሎ ማለፍ ነው። የራሱን ኑሮ ነው የሚኖረው። የሆነ በቃ አንድ ሰው ቀርቦ ወንድሜ እስቲ ስለ ሚስት እስቲ ስለ ልጆች ዞሮ ሚያ የለም check አያደርጉ ግድ የላቸው። የታገሉልኝ ያኔም ኦርቶዶክሶች ናቸው። እኔ ግን እነሱን እንደ ጠላት የሆነ እንትን እንደሚሉኝ ነበረ ምሸሻቸው። ለካ እነሱ ነበሩ የኔ እውነተኛ ወዳጆች፣ እውነተኛ አፍቃሪዎቼ፣ የአባቴ ልጆች እነሱ ነበሩ። አይታል። ስለዚህ አሁን ልቤ አይቷል፣ ልቤ አይቷል፣ አይታል። እንደውም አንድ ምሳሌ አለ እና አንድ አይነ ስውር ነው መንገድ ላይ እየሄደ ከአንዱ ጋር ይጋጫል። አንዱ አይን አለው፣ አንዱ አይነ ስውር ነው። ከዛ በኋላ እያየ አትሄድም እንዴ ብሎ የሚያየው እውሩን ይናገረዋል። እውሩ ምን አለው? ያንተም አምፖሉ እንጂ መብራቱ የለም አለው።
አይታል። ስለዚህ አንዳንዴ ያየን ይመስለናል እንጂ መብራቱ የለም ውስጥ። እኔ ይሄ ደግሞ መብራት የሚበራው በልብ ላይ ነው። ስለዚህ ክርስቶስ ሲያበራለት ሰው መጨረሻ ኦርቶዶክስ እንደሚሆን እኔ አሁን ገብቶኛል። በቃ ሲበራለት የመጨረሻ ወደ ኦርቶዶክስ ቤተክርስቲያን ነው የሚመለሰው። በእርግጠኛነት ነው የምነግርህ። እንደኔ ኦርቶዶክስን fight ያደረገ ሰው የለም። የምሬን ነው የምልህ። እንደዚህ በሚዲያ አልወጣም እንጂ እንደዚህ physically እኔን አሁን ማያቀኝ የለም ሐዋሳ ላይ። እና በጣም ወንጌልን ሰርቻለሁ። በጣም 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 እግዚአብሔር አግዞኝ፣ ግን አሁን ቦታዬን አግኝቻለሁ፣ ስፍራዬን አግኝቻለሁ። ብዙ ያልገቡኝ ነገሮች አሉ። ብዙ የምጠይቃቸው ነገሮች አሉ። ግድ የለህም፣ እኔ የዋህ በልቤም ትሑት ነኝ ነው ያለው ክርስቶስ። በትህትና ቁጭ ብዬ ዶግማ፣ ቀኖና፣ የቤተ ክርስቲያኗን ስርዓት እንዴት ማገልገል እንዳለብኝ፣ ክርስቶስን ትሰብካለች ኦርቶዶክስ፣ ለዛውም እውነተኛውን ፈራጁን ክርስቶስን ግን እንዴት ማገልገል እንዳለብኝ ቁጭ ብዬ ልማር 100% እኔ ፈቃደኛ ነኝ። እና አሁን ላይ ምንድነው እየገቡ live ላይ ይገቡና እንደዚህ አይነት ስዕል አሁን የሆነ ስግደት ቅዱሳን ምናምን እነዚህን ነገር አሁን ያማልዳላ እሱን እናንተ አላችሁ በቂ ምላሽ ለመስጠት ማለት ነው። ምክንያቱም ቁጭ ብላችሁ ከአባቶች እግር ተምራችኋል፣ ለመመለስ ብቁ ነገር አላችሁ። አሁን እነዛን ጥያቄዎች እኔ አላስተናግድም። ነገር ግን እኔ እንኳን ደስ አላችሁ፣ ወደ ቤቴ ወደ እናት ቤተ ክርስቲያኔ ተመልሻለሁ። ኦርቶዶክሳውያን ሁሉ እንኳን ደስ አላችሁ የሚለውን ነገር ለመተዋወቅ መመለሴን እና አንደኛ ኦርቶዶክስ ቤተክርስቲያንን ይቅርታ ጠይቄያለሁ። ከልቤ ይቅርታ ጠይቄያለሁ እና ምህረት ተደርጎልኛል። ሚስቴ በጣም ይገርማል ተምዬ አሁን በታላቅ ደስታ ውስጥ ናት። በታይ ስለዚች ሴት ብነግርህ ተሙ ማመን ያቅትሃል። እግዚአብሔር ምስክሬ ነው። ሂሩት አለሙ ቸኮል ትባላለች። ጎድጓዳ ሰፈር ነው ሐዋሳ የምትኖረው። 6 ዓመት ሙሉ አልቅሳለች በእኔ ጉዳይ፣ ተው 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 እያለችኝ። ልጆቼ ሶስት ናቸው። ገብርኤል ቤተክርስቲያን ነው ሐዋሳ ቅዱስ ገብርኤል ቤተክርስቲያን የሚማሩት። እንግዲህ ታውቀዋለህ እዛ ክፍያውንም እስካሁን ቀጥ ለጥ አርጋ ይዛ ጸጉር ነው የምትሰራው። ወገቧን ይኸውልህ በነጠላ አስራ she's እኔ ምን እንደምል እኔ አማርኛ የለኝም ለሚስቴ። ድንቅ ኦርቶዶክሳዊት የዘመኑ ሴት እኔ እንደ ሚስቴ አይቼ አላውቅም። እውነት ማካበዴ ማጋነኔ አይደለም። ለምን የኔን ሁሉ ቦታ ተሸክማ የኔን ክፍተት ዘግታ 6 ዓመት ሙሉ እናት አባት ሆና ልጆቼን እዚህ ደረጃ አድርሳ ለቁም ነገር አድርሳ ሳይ እጅግ እደነቃለሁ። ልጄ አሁን እንደገና በጣም ከፍተኛ ውጤት አምጥቶ ተብሎ ሄዶ ሳይ ተለጥፎ እኔ አላስተማርኩ፣ እኔ አላስጠናው፣ እኔ አላበላው፣ እኔ አላጠጣው፣ እኔ አላለበስኩ፣ እንዴ ምንም አላልኩት ነገር የለም። እስቲ እቺን ሴት በምን ቋንቋ ላብራራ? እኔ ፊቷን ሁሉ ማየት ነው ያፈርኩት። እንዴ እኔ እኮ 6 ዓመት ሙሉ ዋጋ የከፈልኩት በእኔ ባለማስተዋል ነው፣ በራሴ ምርጫና በራሴ ውሳኔ ነው። ብዙ መከራ የተቀበልኩት፣ ብዙ ህመም፣ ብዙ pain በቃ ዋጋ የከፈልኩት፣ መለስተኛ መኪና ከምነግድበት ወጥቼ እስከ መራብ ወንጌል እየሰበኩኝ ምን ይሄ ሁሉ ዋጋ ስከፍል እኔ ከእሷ ተለይ ያለኝ ክርስቶስ የለም። ልጆችን ለቀህ ሂድ ያለኝ ክርስቶስ የለም። ግን የሐሰት ትንቢት አምኜ እነሱ የተናገሩት እውነት ነው ብዬ እሷ ትመጣለች፣ እግር ስር እንዲህ ትሆናለች። እኔ ተሙ እኔ በጣም ይገርማል ብታይ ማመን ያቅታል። እኔ ቪዲዮዎች download አድርጌ ባሳይክ የተለቀቁ ቪዲዮዎች አሉ በትላልቅ ቻናሎች፣ በትላልቅ አገልጋይ ሐሰተኛ ነቢያቶች እንዳትሰራ፣ ሚስቴን እንዳረዳ፣ ልጆቼን እንዳረዳ ሽባ አርገው ተብትበው በ system ኣቸው። የምሬን ነው። እኔ እኮ አሁን ተፈትቼ ነው ማወራው በነፃነት አይተሃል። ግን በዚህ ሁሉ መሃል የሚስቴን ጽናት፣ የሚስቴ ጽናት ድንቅ ነው። በጣም ነው ድንቅ ነው እውነት። ከዛ በኋላ ልክ እኔ እንደዛ ሆኜ ሳይ አሁንም እዚህ ጋር የለም ዋጋ ነው የምከፍለው ባለመስራቴ። ከዛ እንደገና ስመጣ የልጆቼ አባት ነው፣ ጭካኔ የለም፣ ተለየኝ፣ በደለኝ፣ እንዲህ አደረገኝ አትልም። አይታል ትመለስና ምን ትላለች? የልጆቼ አባት ነው እንካ ይሄን ያዝ፣ እቺን ያዝ ትለኛለች። ኧረ ኧረ በጣም የሚገርም ነው። እቺ በጣም የተለየች ሴት ነች። የምሬን ነው የምልህ። እኔ አሁን ትላንትም live ላይ በጣም እየተናገርኩ ነበር እና በጣም የሚገርምህ የኔ ስኬት አሁን የመጨረሻ አሁን በዚህ ምድር ላይ እስካለው በስጋ ወሬ በጣም ትልቅ ስኬት ነው ብዬ የማስበው የልጆቼ እናት ሂሩት አለሙ ቸኮል ተክሳ ማየት። ቤተሰቦቿ ኦርቶዶክስ ናቸው። አዝነውብኛል። በጣም በጣም ነው ያዘኑት በእኔ በእውነት ሲያዩኝ እንኳን ሰላም እስከ ማለት በቃ ገብቷል። እነሱን መካስ፣ ሚስቴን በቤተሰቦቿ መካከል ቀና እንድትል ማድረግ። እኔ ትላንት አንድ እህታችን ገብታ ነበርና ነጠላ ገዝቼልህ ምናምን አለች። እኔ እንደውም እስካሁን መስቀል ገዝቶ የሰጠኝ አንድ ኦርቶዶክስ ስለሌለ በእውነት ቅር ብሎኛል። ብዙ መስቀል በጥሻለሁ፣ ግን አሁን መስቀል አንድ ገዝቼ ልስጥ እንኳን እንደው ማስታወሻ የሚል ሰው ይጠፋል። እህቴ ነጠላ ገዝቼልህ ስታስቀድስ ማየት ነው ህልሜ አለች። በአንድ አፍ ይዤሻለሁ አልኳት ትላንት እና በቃ አስበኸዋል፣ ሽታዬ ተቀይሮ ምናምን በቃ ኦርቶዶክሳዊነቴ ድሮ ያ ነገር ተመልሶ ማየት ራሱ ምን ያህል ለሚስቴ ራሱ ምን ያህል ደስታ እንደሆነ። ስለዚህ በጣም እኔ ደስተኛ ሆኛለሁ። በጣም በጣም ደስተኛ ሆኛለሁ። በጣም በቃ እኔ ምንም ምለው ነገር የለም። ብዙ ግራ የተጋቡ ሰዎች አሉ። አሁን እየደወሉልኝ ነው ተምዬ፣ በጣም ነው የምልህ። System ኡን እኔ ነኝ የማውቀው፣ አንተ ላታውቀው ትችላለህ። ከባድ system ነው። ከዚህ system ደግሞ እንዲያመልጡ ሄኖክ እንግዲህ አንተ እናምናለን በአንተ ጸጋ፣ አንተ ከወጣ ይዘህን ውጣ እያሉ ነው። የምሬን ነው የምልህ። ይኸው ቀስቅሰውኝ ከእንቅልፌ በቃ ቅድም ነግሬሃለሁ። ብዙ ናቸው ያሉኝ እኮ እኔ ለናሙና ነው ቅድም የጠቀስኩልህ። ሙሉ ቤተሰብ ይዛ የምትመጣውን ቅርብ ጊዜ ታያለህ። እንደገና አሁንም አዲስ አበባም ታያለህ፣ ብዙ ነገር ታያለህ። ተሜ አንተ እድሜ ይስጠን እንጂ መድኃኒዓለም ይመጣሉ ብዙዎቹ። ሲመጡ ደግሞ እንደኔ እንደዚሁ ነው ግልጹ የሚነግሩክ። ለምን ያ system በጣም አሰቃይቷቸዋል። ለምን በሐሰት መንገድ ገብተዋል። እግዚአብሔር እንግዲህ ልጅን ሰጥቶ ልጅን አታሳድግ አይልም። ስንት system አለ መሰለ፣ እግር እያለ እግር እንደሌለ የሚያደርግ፣ አይምሮ እያለ አይምሮ እንደሌለ የሚያደርግ ብዙ system አለ። የጨለማው አሰራር አለ እና አሁን ይህንን ሰብሬ ወጥቻለሁ። እኔ በዚህ እኔ ሰብሬ በወጣሁት መንገድ ደግሞ እልፍ እልፍ ወንዶች እልፍ ሴቶች በእውነት ይመጣሉ። በእውነት ነው የምልህ። በጽድቅ ያገለገልኩት እግዚአብሔር ምስክሬ ነው። አሁንም በጽድቅ የተከለኝ እግዚአብሔር ምስክሬ ነው። እኔ አሁን ብዙዎቹ ምንድን ነው ያሉት? ድሮ ሄኖክ እንደምትሆነው አሁን አትሆንም፣ አሁንም ወደ ሌላ ልትገባ ነው። አሁንም በኦርቶዶክስ መጥቼ ይኸው በጽድቅ ነው እየኖርኩ ያለሁት። ይኸው በሰላም ነው እየኖርኩ ያለሁት። ይኸው በደስታ ነው እየኖርኩ ያለሁት። ስለዚህ አሁን ደግሞ የቀረኝን ነገር ችግር የለውም፣ ዝቅ ብዬ ከአባቶቼ እግር እማራለሁ። ድሮ አልተማርኩም። ድሮ በኦርቶዶክስ ቤተክርስቲያን ሆኜ ለምን ወጣ ካልከኝ አልተማርኩማ፣ አልተማርኩም። ቀኖና ዶግማ የምትለውን የቤተ ክርስቲያኗን ስርዓት አልተማርኩም። በቃ ተሸወድኩኝ፣ ወጣው። ለካ በቃ ስህተት አለበት ኦርቶዶክስ አልኩኝ። እኔ ገና የእግዚአብሔር ቃል ሲበራልኝ ሲገለጥልኝ። ስለዚህ አሁን ግን አይኔ አይቷል። አሁን የልቤ አይን በርቷል። ስለዚህ ወደ እውነተኛው ብርሃን ተመልሻለሁ። ወደ እውነተኛው ክርስቶስ ተመልሻለሁ። ወደ እውነተኛዋ ኦርቶዶክሳዊ ቤተክርስቲያን ተመልሻለሁ እና ይኸው ውብዬም መታለች። ውብዬም ማታ ነበረች። ውብ አለም ከድር በጣም ደስ የሚል ጊዜ ነበረን ማታ። እሷ እንደውም እነተሙን አግኛቸው እናኬን አግኛቸው እያለችኝ በጣም ጥሩ እህት ናት፣ እየመከረችኝ ነበረ። ዛሬ 3 ሰዓት live ላይ እንገባለን። ብዙ ፕሮቴስታንቶችም ዛሬ እየደወሉልኝ ነበር። ተዘጋጁ፣ በቃ እኛ እንደዚህ እንደዚህ ጥያቄ ይዘን እንመጣለን፣ ከእግዚአብሔር ቃል የሆነ መልስ እንፈልጋለን እያሉ ነው። ችግር የለውም ኑ እያልኳቸው ነው። እና ማታ ላይ እግዚአብሔር ቢፈቅድ በህይወት ብንኖር 3 ሰዓት ላይ live ላይ ብትመጣልኝ ተምዬ ደስ ይለኛል። አንዳንድ የሚነሱ ጥያቄዎችን ብትመልስልኝ እኔ እስክማር ድረስ፣ እኔ እስክበቃ ድረስ ደግሞ እኔ እግዚአብሔር ለመማር አይምሮዬን ከፍቶታል። በጣም ቶሎ የመማርና የመያዝ የማስተማር እግዚአብሔር ጸጋውን ሰጥቶኛል። እማራለሁ፣ ገብቼ ዝቅ ብዬ ከአባቶች እግር እማራለሁ። ነገር ግን ዛሬ 3 ሰዓት ላይ ፕሮግራም አለን፣ ብትገባ ደስ ይለኛል። ሌላ ጊዜ ደግሞ በሰፊው አወራለሁ። ተምዬ ሰዓታችሁን ላለመውሰድ ያህል ነው። ብዙ ነገር አለ፣ ብዙ ጉድ አለ። ገና ገና ማወራው ብዙ ነገር፣ ብዙ ትውልድን የሚስብ የሚያስመልጥ ከሐሰተኛ ነቢያት በእውነት ከነሱ system የሚያላቅቅ ብዙ ሚስጥር ይዤ ነው ያመለጥኩት። ስለዚህ ብዙ ትውልዶች ይመጣሉ። በጣም ነው እዚህ ያላችሁ ሰው ማዕረጌ ማታም ከኔ ጋር ነበሩ። እዚህ ጋር አዲስ እንግዳ ማየው መምህር ብርሃኑ የሚለውን ነው። ስለዚህ እወዳችኋለሁ፣ አከብራችኋለሁ። ማታ 3 ሰዓት ላይ live ን እጀምራለሁ። እንገናኛለን። እግዚአብሔር አምላክ ይባርካችሁ። በአብ በወልድ በመንፈስ ቅዱስም ተባረኩ።
አሜን።
እወዳችኋለሁ።
Yeah፣ ሄኖክን አውቀዋለሁ። የሄኖክን ቪዲዮ ስሰራ፣ የመጀመሪያውን ቪዲዮ ስሰራ welcome በሉት ከፕሮቴስታንት የመጣ ብዬ ቪዲዮ ስሰራ የመጀመሪያ የጻፈልኝ ያያ ዘልደታ ነው። ያያ ዘልደታ ተሙ ይህ ነገር እርግጠኛ ነው አለኝ። አዎ እርግጠኛ ነው፣ ተጠምቋል፣ ተጠምቋል፣ ተሙ አዎ ድኗል፣ ኦርቶዶክስ ሆኗል። ያያ ዘልደታ እኔ አላምንም አለኝ ለሚባል በተደጋጋሚ ለያያ ዘልደታ መልስ የሚመልስለት ሰው ነው ሄኖክ። እዚህ ከላይ የምታዩት ሄኖክ ለያያ ዘልደታ ብዙ የሚናገረውና የጎዳና ላይ ሰባኪ ነው። አዎ ተመልሷል ብዬ ለነ ያያ ድሬ ደዋ ነበሩ ቁልቢ ገብርኤል፣ ለእነሱ የነገርኩት እኔ ነኝ። እና ምን ልላችሁ ፈልጌ ነው፣ ኦርቶዶክስን የሚቃወሙ ሰዎች ሁሉ ነገ ይመጣሉ፣ ነገ ይመጣሉ፣ ነገ ይመጣሉ። እና ወንድማችንን ሄኖክን follow ያላደረጋችሁት follow አድርጉት። ውብዬንም እዚህ ጋር የምታያት ውብ አለም ከድር መጀመሪያ ፕሮቴስታንት ነበረች። ከፕሮቴስታንት ወደ ኦርቶዶክስ በሆነ ምክንያት ስሜታዊ ሆና ነበር ኦርቶዶክስ የሆነችው በመገፋት። ከዛ በኋላ አልገባትም፣ ተመልሳ ወጣች። ሲገባት ግን ግርግር ሳታበዛ በይኸው በእግዚአብሔር ፊት እኔ ነኝ ምስክር ስትጠመቅ ካሉ ሰዎች መካከል አንዱ እኔ ብቻ ነኝ።
እኔና እኔ ብቻ ከጎኗ ግርግር ሳታበዛ፣ እዩልኝ እዩልኝ ሳትል፣ live እንኳን ተምዬ ግባልኝ እንኳን አላለችኝም። አንዴ live እንኳን በቃ ተጠምቄያለሁ live ግባልኝ እንኳን አላለችም። ሳልገባ ውብዬ እላታለሁ። አሁን መኖር ነው የምፈልገው አለች። ሰዎች እንትን እንዲሉ አልፈልግም። ያኔ አጥፍቻለሁ፣ ያኔ ሰው፣ ስለዚህ አሁን መኖር ነው የምፈልገው ብዬ እና እኔ እሷ ራሱ መጠመቋን አልፖሰተችም። ሁለት ሶስት የፖሰትኩት እኔ ነኝ የውብ አለምን ከድርን። እና ውብዬ አዲሱ ሚካኤል አውቶቡስ ተራ ሄጄ የተጠመቀችው እሷ ናት። ለምን ቢባል ክርስትና መኖር መሆኑ ገብቷታል ማለት ነው። ጎበዝ የንስሐ አባት አሏት፣ ጎበዝ ማለት ነው። እና እሳቸውም በሚገርም ሁኔታ እየመከሯት ለዚህ እያስተማሯት ለዚህ አብቅተዋታል። ተምራ ነው መታ ተጠምቄ ያለ ልጠመቅ ኦርቶዶክስ ተምራ ነው ኦርቶዶክስ የሆነችውና ውብዬን follow አድርጓት። እምወዳቸው ኦርቶዶክሳውያን ሄኖክን follow አድርጉት፣ በደንብ follow አድርጓቸው፣ አበረታቷቸው። ኦርቶዶክሳዊነት ፍቅር፣ ኦርቶዶክሳዊነት ሰላም፣ ኦርቶዶክሳዊነት ሰውን ማክበር ነው። አሁን እኔ ከፕሮቴስታንት ስወጣ የማይሰድበኝ ጉድ የለም። ቅድም ይሄን እንዳወራው ነዋል። የማይሳደብ ሰው የለም። አንተ እንደዚህ፣ አንተ እንደዚህ፣ አንተ እንደዚህ። የእናንተ ፍቅር ከኔ ጋር ስላለ እናንተ ሰውን ማስጠጋትን ስለምትችሉ ሰዎች የሚሰድቡኝ ስድብ ትዝ አይለኝም። ሰዎች ሊደበድቡኝ ሲመጡ ስሰደድ እንኳን ምንም ትዝ አይለኝም። በቃ ለምን ቢባል የእናንተ ፍቅር እኔን በደንብ ይዞኛል ማለት ነው። ውብዬን በፍቅር ያዟት፣ ሄኖክን በፍቅር ያዙት። Especially ከፕሮቴስታንት ቤት የሚመጡትን ሰዎችን በፍቅር ያዟቸው። መንፈሱ በጣም ክፉ ነው። Spirit ኡ በጣም ክፉ ነው። ምንድን ነው የሚለው መንፈሱ? የሆነ ትንቢት በሚል መልክ የሚገራርም ጥንቆላ ነው የሚጠነቁሉት ጴንጤዎች። ጠንቋዮች ናቸው ጴንጤዎች፣ ዘመናዊ ጠንቋዮች ናቸው ጴንጤዎች። ስለዚህ አክብሯቸው፣ ፍቅር ስጧቸው። በጣም ነው የምወዳችሁ። እናንተ በጣም ፍቅር ሰጪ መሆናችሁን አውቃለሁ። ውብዬ የምትናገሪው ነገር ካለ ወደ አንቺ ልሂድና አንቺም ከዚሁ ቤት ስለመጣሽ ወደ መዝሙር እንሄዳለን። ከመዝሙሩ በኋላ ሄኖክ ጋር ማታ እገባለሁ። እኔ ወንድሞች ትምህርት አላቸው። ከወንድሞች በኋላ ስልክህን በውስጥ አስቀምጥልኛለህ። ስንት ሰዓት እንደምትገባ እነግርሃለሁ። ጋድዬና እነ ልደተ ቃል ስላላቸው ከነሱ በኋላ ሁላችንም ወደ አንተ ጋር እንዴት መምጣት እንዳለብን በውስጥ እነግርሃለሁ። ስልክህን በውስጥ አስቀምጥልኛለህ። ወደ ውብዬ ልሂድና ወደ መዝሙሩ እሄዳለሁ። ኦርቶዶክሳውያን ውብዬን welcome በሏት፣ ሄኖክን welcome በሉት። በጣም ነው የምወዳችሁ። እናንተ follow ያላደረጋችኋቸው ሁለቱንም follow አድርጓቸው፣ እኔንም ደግሞ follow አድርጉኝ። እንዳትናደዱ ጴንጤዎች ይህን ስል፣ እናንተ ጴንጤዎች ደግሞ እኔም follow እንዳታደርጉኝ unfollow አድርጉኝ። YouTube ኤን subscribe እንዳታደርጉኝ አልፈልግም። ይህን ነው የምለው። ውብዬ ወደ አንቺ ልሂድ።
ሰላም ተሙዬ ወንድሜ፣ እምወድ ማከብርህ፣ እንደምን አለ? ደህና ነክ? ሁላችሁንም ሰላም ብያችኋለሁ። እዚህ ጋር ያላችሁ መምህር ብርሃኑ፣ እዚህ ጋር ደግሞ ሰሙ መርጌ የሚልም ሁላችሁንም ሰላም ብያችኋለሁ። ሄንዬ እንኳን ደህና መጣህ በድጋሚ። መጀመሪያ ተሙ ነበረ post አድርጎ ያየሁትና wow በቃ በጣም ነው surprise የሆንኩት እንዴ ምናምን ብዬ በጣም ደስ አለኝ። ተሙ post አድርጎ አየሁኝና ከዛን ወዲያው ደግሞ ወንድማችንን አገኘሁት፣ follow አደረግኩት። አጋጣሚ ማታ live ላይ ነበርና live እሱ ቤት ወዲያውኑ ፈጥኜ ቶሎ ገባውኝ። ከዛን ገብቼ ሳይ ያው ወንድሞች ምናምን ነበሩ እሱ ቤት፣ ከፕሮቴስታንት ወገኖች ምናምን ነበሩና ያው በፍቅርም አንዳንድ ምክር ሲሰጡ ነበርና ግን ያው እኛ ከተመለስን በኋላ አንዳንድ የማይገቡን የፍቅር የሚመስሉ ምክሮች ግን ልክ ያልሆኑ ምክሮች አሉ። ለምሳሌ ይመጡና ሃይማኖት አያድንም፣ የሚያድነው ኢየሱስ ብቻ ነው፣ ሃይማኖት አይደለም የሚያድነው፣ ጴንጤ ኦርቶዶክስ እሱ አይደለም የሚያድነው ምናምን የሚመስል የሆነ የፍቅር የሚመስል አይነት ምክር ነበርና ሌላኛው ደግሞ ምንድን ነው፣ አንድ ኢየሱስ ነው ከድንግል ማርያም ልጅ የተወለደው፣ የጴንጤም የኦርቶዶክስም አንድ ኢየሱስ ነው የሚል አይነት ምክር ሲያስተላልፍ ሰማሁኝና እኔ ብርቱ አይደለሁኝም እውነት ለመናገር በቤተ ክርስቲያን አንጻር፣ ግን ይሄ እነዚህ አስተምህሮቶች ትክክል አይደሉም። ሃይማኖት አያድንም የሚሉት ትክክል አይደሉም። የእኛና የጴንጤ ኢየሱስ አንድ ነው የሚባለው ትክክል አይደለም፣ በፍጹም ትክክል አይደለም። እና ገብቼ ትንሽዬ ሀሳብ ሰጠሁኝና እዚህ ጋር ያላችሁ ሰዎች መመካከር፣ ትምህርት እንትን ማለት የምትፈልጉ ከሆነ ዛሬ 3 ሰዓት ላይ መምህራን መጥተው እናንተም ቁጭ ብላችሁ በመጽሐፍ ቅዱስ ይሁን ውይይቱ። እንደውም ይሄንዬ ይኸው እንግዲህ የሰማ ነው ራፋኤል ነበር፣ Apostle ራፋኤል ነበር እንደዛ ሲል የነበረው። እኔ ደግሞ ያው አውቀዋለሁ። ትላንትም ሲናገር ነበር። ራፋኤል ማለት እኔ ናይሮቢ ፕሮግራም ተጋብዤ እንደውም እያለ ነበር ትላንትና። ራፋኤል ምን አለ፣ ገና አሁን ነው ኦርቶዶክስ መሆኗን ራሱ ያወቅኩት፣ ፖስተሩ እኔ ጋር አለ ይኸው ልላክልሽ ሲል ነበር አይደል ሄኒ? እና አሁን ገና ነው እንደውም ኦርቶዶክስ መሆኗን እስካሁን አላወቅኩም። እና ፕሮግራማችንን እንደተያዘ ነው የሚያውቀው። እና እንደዛ ደህና ነኝ ሄኒዬ።
ነሽ ውብዬ?
አይ እንትኗን አውቀዋለሁ። ይሄንን የራፋኤልን ፕሮግራም ናይሮቢ ላይ ፕሮግራም እንዳላት ውቤ እኔ አውቃለሁ። 100% ነው የምነግራችሁ ውብዬ። ኡጋንዳም ኮንፍራንስ ነበራት፣ ኬንያም ኮንፍራንስ ነበራት። ፖስተሩ እኔ ጋ አለ። የውብዬ ሄዳ ልትሰብክ ልታስተምርበት ኬንያ ላይ የተጋበዘችበት ከነ ራፋኤል ጋር እኔ ጋር አለ። ገና ነው ቀኑ፣ ገና ነው ቀኑ።
አዎ ገና ነው ቀኑ።
ይሄንን ሁሉ ክብር ይሄንን ሁሉ ዝና ጥላ ነው የመጣችው። አይ እቺን ሸቅዬ ኬንያ ሄጄ እቺን ሸቀል ሸቀል አድርጌ መጥቼ፣ ኡጋንዳ ሄጄ ደግሞ እቺን ሸቀል ሸቀል አድርጌ መጥቼ ኦርቶዶክስ ልሁን አላለች። ተምራለች። በትክክል ከተማረች በኋላ የንስሐ አባቷ በዚህ ቀን ነው የምትጠመቂው ሲላት ሁሉን ነገር እርግፍ አድርጋ ነው የተጠመቀችው። የመድረክ ጥማት አይደለም፣ የዝና ጥማት አይደለም። በሕያው በእግዚአብሔር ፊት እኔ ምስክር ነኝ፣ እኔ ጋር ስላለ ማለት ነው። እና ሰው ይገባዋል። ሰው ሲገባው ደግሞ ያምናል። ሁሉ ነገር ልትተው ትችላለህ። ሁሉ ነገር ልትጠል ትችላለህ። ይሄ የዘላለም ጉዳይ ነው፣ የዘላለም ሕይወት ጉዳይ ነው። እና ይህንን ነገር እኔ ጋር ማለ ፖስተሩ አውቃለሁ ብዬ ቀጢማ።
እና ትላንትና እኔ እንደውም አንዳንድ የሆነ ቀንም እኔ ቤት መጥቶ መጽሐፍ ቅዱስ ሲወያይ ነበር ራፋኤል እና ኦርቶዶክስ መሆኔ የሚያውቅ ነበር የመሰለኝ። እና ትላንትና ግን እሱ ምን አለ፣ ገና ዛሬ ነው እያወቅኩኝ ያለሁት እና ፕሮግራሙም አለ ፖስተሩ ልልክልሽ ነብዩ ልኮልኛል፣ ናይጄሪያዊው ነቢይ እሱ ልኮልኛል። እሱ እንደላክልኝ ያላወቀም እና እኔ ልላክልሽ እኔ ጋለ እና ፕሮግራማችን እንደተያዘ ነው ማውቀው ምናምን አለኝ። እና ያው በዛው አጋጣሚ ለራሱ ነው የነገርኩት፣ ይሄ የኛ ኢየሱስ የእናንተ ኢየሱስ አንድ ነው የሚለው ፍጹም ትክክል አይደለም። ሃይማኖት አያድንም የምትሉት በፍጹም እሱን አንቀበልም። ከመጽሐፍ ቅዱስ አስተምሮት መምህራኖችን አስቀምጠን መወያየት እንችላለን በሚለው ሀሳብ ሰጠውኝ። ዛሬ 3 ሰዓት ላይ ተቀጣጠረን ማለት ነው። በአጠቃላይ በጣም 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 ነው ደስ ያለኝ በወንድማችን ሄኖክ መመለስ። በቃ እዚህ ጋር ያላችሁ 817 ሰዎች በሙሉ ሄንዬን follow አድርጉልን። ቅድም ተሜ አንድ ነገር ሲናገር ነበረ። ብዙ የሚመጣብኝን ፈተና በእናንተ ፍቅር እረሳዋለሁ ሲል በጣም ነው ውስጤ የተነካው። እኔ ጋም እንደዛ ስለሆነ ማለት ነው። በጣም ብዙ challenge ይኖርብናል እና ልክ ወጥቼ ከዛ challenge ኦች ሁሉ ወጥቼ ያንን ፈተና የምረሳው ቲክቶክ ላይ ስገባ፣ ሜሴንጀር ላይ ስገባ የምታስቀምጡልኝ ጽሁፍ ማላቃችሁ ብዙ ምዕመናን በእውነት እህታችን ውብዬ በርቺልን፣ ፈተና ሊኖር ይችላል፣ እኛ ከጎንሽ ነን። እንደዚህ ይሄ ጽሁፉ ብቻ ማለት ነው እንዴት እንደሚያበረታ ነው እውነት ለመናገር በእውነት በቃ ተሜ እንዳለ ነው። ፈተናውን ነው የምንረሳው። በቃ ቅልል ነው የሚለን። በአንድ በኩል እኮ የሚሰድቡን ሰዎች ሊኖሩ ይችላሉ፣ ግን ያን ሁሉ ነው የምረሳው። Text ኣችሁን ጽሁፍ የምትጽፉልኝን የእናንተን ማበረታታት ሳየው እንዴት በቃ የእናንተ አንዷ ጽሁፍ ውብዬ እህታችን በርቺልን ከጎንሽ ነን ስትሉ እሷ አንዷ ቃል እኔን እንዴት እንደምታበረታኝ በቃ እንዴት እንደምታጠነክረኝ እና ልክ እንደዛ ወንድማችን ሄኖክ አሁን ገና አዲስ መምጣቱ ነው። ብዙ ፈተና ይኖርበታል። ከጎኑ ሁኑ፣ አበረታቱት፣ ጻፉለት፣ አግዙት እና ይህንን ነው እምለው። ዛሬ ደግሞ 3 ሰዓት እንግዲህ የሚገርምህ ከአሁን እኮ ተሙዬ ስደውልልህ ማታ አምሽቼ ስለነበረ የሚገርማችሁ አሁን ገና ነው ከእንቅልፌ የነቃሁት እና ቶሎ ደውዬ ልነግርክ ነው የማታውን ፕሮግራም ልነግርክ ነበር ስደውልልክ የነበረው። Text ም ጽፌልሃለሁ፣ ግን ደግሞ በደንብ እንዳስታውስ ብዬ ነበር አሁን የደወልኩልህና ልክ ወጥቼ ቲክቶክ ሳይክ አብራችሁ ሳያችሁ በጣም ነው ደስ ያለኝ። እግዚአብሔር ይመስገን ስለ ሁሉም ነገር። ከዚህ በላይ ላብዛ። ማታ 3 ሰዓት እንግዲህ እንገናኛለን። የሐሰት ትምህርቶች በትክክለኛው አስተምሮት ፍርስርሱ ይወጣል።
Yeah አሜን። ወደ መዝሙራችን እንሂድና መዝሙር ጋብዤው እስከዛ follow አድርጓቸው ሁለቱንም መዝሙር ልጋብዛችሁ። የተወደደ ቀን ይሄ መዝሙር አልናፈቃችሁ? ታች ያላችሁ ወንድሞች እህቶች፣ ይሄ መዝሙር አልናፈቃ? በብዛት እንዘምረዋለን። ገና የሚመጡ ሁለት ቤተሰቦች አሉ ወደ ኦርቶዶክስ የሚመጡ። የተወደደ ቀን የናፈቀው ሰው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ
የተወደደ ዓመት ወደ አባቴ
መቅደስ የተመለስኩበት አንባር ቀለበትን የተሸለምኩበት የተወደደ የተወደደ ቀን የተወደደ ዓመት ወደ አባቴ የተሸለምኩበት።
ቀለበት የተወደዳችሁ ሁላችሁንም ይህ መዝሙር የናፈቀው ሰው ካለ አላውቅም እንደኔ እና እኔ ይሄ መዝሙር በጣም ናፍቆኛል።
ተሙዬ ተሙዬ ይቅርታ፣ ናሆም የሚባለውን ሲያስገባውት ምስክርነት አለኝ ብሎ ነው፣ እድል እንድሰጠው ከዛ በኋላ።
ወዬ ሆምዬ እሺ ናሆም እሰጠዋለሁ። እሺ መልካም ናሆም አንድ ጊዜ እና ይሄ መዝሙር ሁላችሁም እንድትረዱልኝ የምፈልገው እኔ ነበርኩኝ የኔ ነበርና እንደምታውቁት እኔ ወደ ኦርቶዶክስ ስመጣ የተዘመረ መዝሙር ነው። በዚህ 2017 ላይ ብዙ ሰው እየተቀበለ ነው እና በተለይ ይህንን አንድ ወሩ መደዳው በሳምንት ሁለት ሶስት ጊዜ የምናዳምጠው ይሆናል። ይህ መዝሙርን ብዙ ሰዎች የሚጠመቁ አሉ። እነዚህ ሰዎች እየሄድኩኝ ስለማስጠምቅ በተደጋጋሚ እንዘምረዋለን እና የሚናፈቅ መዝሙር ነው። 99ኙን ታምነውት እያሉ አንዱን ይፈልጋል ልጄ ወዴት ነህ እያለ ይላል መዝሙሩና የት ነህ ብሎ የሚፈልግ ፈላጊ የሆነ እግዚአብሔር እኛን ይጠራናል። በደንብ ቤተክርስቲያን እየተማሩ ያሉ ሰዎች ስላሉ እነሱ ሊጠመቁ ሲሉ አብረን የምንዘምር ይሆናል። ሄኖኬ በድጋሚ welcome፣ እንኳን ደህና መጣ። እንኳን ኦርቶዶክስ ሆንክ፣ እንኳንም ዳንክ፣ እንኳንም ከበረቱ ተቀላቀልክ፣ እንኳንም የቅድስት ስላሴ አማኝ ሆንክ። ፕሮቴስታንቶች ስላሴን ፈጽመው ስለማያውቁት፣ ፕሮቴስታንቶች መንፈስ ቅዱስ ማንና ምን እንደሆነ ጠንቅቀው ስለማያውቁ እውነት በእውነት መንፈስ ቅዱስ ወደሚመለክበት፣ መንፈስ ቅዱስ ወደሚሰበክበት፣ መንፈስ ቅዱስ ወደሚማርበት፣ ወደምታስተምረዋ፣ ወደ መጀመሪያዊቷ ወዳለችዋ፣ ወደማትታደሷ፣ እሷ ጸንታ ወደ ቆመችዋ፣ ወደ እንቁ ወደ ሆነችዋ ኦርቶዶክስ ተዋሕዶ በሰላም መጣህ እላለሁ። ናሆም ሰላም ብያለሁ።
ተሙ እንዴት ናችሁ? ሁላችሁም ሰላም ብያለሁኝ።
እግዚአብሔር ይመስገን። ከየት ቤተ እምነት ናሆምዬ?
እኔ ኦርቶዶክስ ነኝ እና ሁለት ምስክርነት አለኝ። አሁን አጠር አድርጌ ልንገራችሁና ማታ ከሄኖክ ጋርም እያወራን ነበር። እንግዲህ ማታ ሄኖክ ጋር በደንብ አብራርቼ ለብዙ ሰው ስለሚጠቅም አወራዋለሁ።
ያ
ባጭሩ ብቻ አጭሯን ነገር እ እ
እንትን ብናረግስ Almost ከሄኖኬ ጋር ካወራህ ማታ ላይ ብናወራበት ረዥም ሰዓት ስለቆየው ማታ ላይ እናወራበታለን።
እሺ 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 እሺ።
እድል ስላልሰጠዋቸው ለነ ዶክተር እድል ልስጥና በጣም ቆይቻለሁ። ከይቅርታ ጋር ነው ማታ እመጣለሁ። ወንድሞች ትምህርት አላቸው እንዴት እንደሚሆን ናሁን በውስጥ ስልክን ታስቀምጥልኛለህ ሄኖኬ ማለት ከሰማኸኝ ስልክን በውስጥ አስቀምጥልኝ አስቀምጥልኝና ያሉትን ነገሮችን እንትን ለማለት ለምን ቢባል ወንድሞች ያስተምራሉ፣ ጋዲ ያስተምራል፣ እነ ልደተ ቃል እንደዚሁ ማታ አላቸውና በውስጥ እናወራለን።
እሺ ተምዬ ሰምቻለሁ። ተምዬ እሺ ተምዬ
በውስጥ አውርተን ወንድሞች ባሉበት ያንተን ኦርቶዶክስ መሆን ሁላችንም welcome ብለን ስለምንቀበል በውስጥ እናወራለን።
መልካም
ዶክተር ወደ አንቺ ሰላም በይንና ቤቱን ብዘጋው ደስ ይለኛል።
መልካም ተምዬ።
እሺ።
እሺ፣ ያው እስካሁን ረጅም ሰዓት እንደተማማር ነው በመንፈስ ቅዱስ እና በፕሮቴስታንት ያለውን ነገር እየተወያየን ነበር። መንፈስ ቅዱስን እንዴት ነው እነሱ ልምምዱን የሚገልጹት? በድግግሞሽ የሚወራ ልሳን በሚል እና ያ ልሳንም በሚነገርበት ጊዜ በመንቀጥቀጥ እንደዚህ እንደዚህ አይነት ሰው ራስን እስከ መሳት የሚያደርሱ ነገሮች ልምምዶች አሉ። እነሱን እንግዲህ መጽሐፍ ቅዱስ ላይ ያሳየን እስካሁን ሰው የለም። መጽሐፍ ቅዱስ ላይ ያለው ልሳንም ሕዝብ ያለው ቋንቋ ነው። አንደኛ ቆሮንቶስ 14 ቁጥር 10 ላይ እንደሚያወራው ቋንቋ የሌለው ሕዝብ የለም። ስለዚህ ቋንቋው ሕዝብ እንዳለው ነው የሚያመለክተው። ሐዋርያት ስራ ምዕራፍ 2 ላይ ያለው በእያንዳንዳቸው በገዛ ልሳናችን እንዴት ይናገራሉ እያሉ ነበርና ተናጋሪዎቹ ሐዋርያት ቢሆኑም ተቀባዮቹ ግን የራሳቸው ሕዝብ ቋንቋው ሕዝብ ነበረው። So በዚህ በዛሬው ውይይት የተማርነው ምንድን ነው? እነሱ የሚያወሩት የቃላት ድግግሞሽ ሕዝብ የሌለው ከመጽሐፍ ቅዱሱ ተቃራኒ የሆነና ልሳን ብለው ተሞላን የሚሉትም በየሳምንቱ መጽሐፍ ቅዱስ ላይ ልሳን መንፈስ ቅዱስ መሙላት የሚል አንድም ጥቅስ የለም።
መንፈስ ቅዱስን ሲቀበሉም ሐዋርያት እጅ እየጫኑ መንፈስ ቅዱስን ሲያስቀብሏቸውም የሚንፈራፈርም ራሱን የሚስትም ያልሆነ ተግባር የሚያሳይም እንደሌለ ነው። So ይሄ ነው እንግዲህ ከዛሬው የተማርነው ባጭሩ። ተሙ እግዚአብሔር ይስጥልን፣ አመሰግናለሁ። ሄኖክና ውባለም እንኳን እግዚአብሔር ረዳችሁ ከሌላ ኢየሱስ ወደ ትክክለኛ ኢየሱስ፣ ከሌላ ሰው ከመሰረተው ቤተ ክርስቲያን ክርስቶስ ራሱ አንድ ጊዜ ከ2000 ዓመት በፊት ወደ መሰረታት ህብረት፣ ከሌላ ወንጌል ወደ ትክክለኛው ወደ ክርስቶስ ትምህርት እንኳን በደህና መጣችሁ። እግዚአብሔር ይስጥልን፣ ይቆየን።
ዶክተር ቃለ ሕይወት ያሰማልን። ስሙ ማዕረጌ እንዴት ነሽ እህቴ? ሰላም ብያለሁ።
እግዚአብሔር ይመስገን። ተሙዬ እንዴት ናችሁ? ሰላም ክርስቶስ ይብዛላችሁ ሁላችሁም።
እንዴት ነሽ? ሀሳብ ስጪና ባንቺ አጠቃልላለሁ።
ሰላም ነኝ፣ እግዚአብሔር ይመስገን። አዎ፣ ትናንት ወንድሜ ሄኖክ ጋር ነበርን እና በጣም ደስ ብሎኛል። በድጋሚ እንኳን ደህና መጣለን። ውብዬም እንደዛው ሁላችሁም በመመለሳችሁ በጣም ደስ ብሎኛል። በጣም አመሰግናለሁ እድሉን ስለሰጠኝ ተሙዬ። ማታ እንገናኛለን ያው በሰፊው ብዬ ነው ሄኖክ ጋር።
እሺ እህቴ ተባረኪልኝ። እግዚአብሔር አምላክ ይባርክሽ። ሁላችሁንም በጣም ነው የማመሰግነው ከኔ ጋር ስለቆያችሁ። ያው ለስጋ ደግሞ ትንሽ እረፍት ያስፈልገኛል። ማታ ላይም ስለምገባ ወንድሞቼም ስለከፈቱ እነሱ ጋር ስለምንሄድ ተባረኩልኝ። ሰላም ዋሉ። ወደ ልደት ጋር ሂዱ።